የሚመራው ህወሓት ጌታቸው ረዳን ከትግራይ ጊዜያዊ አስተዳደር ፕሬዝደንትነት አንስቻለሁ አለም። አምስት የጊዜያዊ አስተዳደሩ የካቢኔ አባላትን፣ ሁለት የቢሮ ኃላፊዎችንና ሌሎች የዞን አስተዳዳሪዎችን ከኃላፊነት ማውረዱንም ገልጿል። የአቶ ጌታቸው ረዳ ቡድን በተለያዩ ጉዳዮች የወነጀለው የድርጅቱ መግለጫ ተተክተው ተሹመዋል ያላቸውን ሹማምንቱንም አሳውቋል። ከጥቂት ወራት በፊት በአቶ ጌታቸው ረዳ የሚመራው ቡድን በደብረ ጽዮን ገብረ ሚካኤል የሚመራው ህወሓት የመፈንቅለ መንግስት ሊያካሂድ እየተዘጋጀ ነው የሚል ክስ አቅርቦ ነበር። በደብረ ጽዮን ገብረ ሚካኤል የሚመራውና በቅርቡ ድርጅታዊ ጉባኤውን ያካሄደው ህወሓት ቡድን ደግሞም መስከረም 24 ባከናወነው የማዕከላዊ ኮሚቴው ስብሰባ ላይ ጥገኛ ኃይል ሲል የገለጸውን የአቶ ጌታቸው ረዳን ቡድን ከጊዜያዊ አስተዳደሩ ለማሰናበት ውሳኔ ማሳለፉን በዛሬው መግለጫ ላይ አሳውቋል። በዚህም መሰረት ደብረ ጽዮን ገብረ ሚካኤል የሚመሩት የህወሓት ወገን ጌታቸው ረዳን ከጊዜያዊ አስተዳደሩ ፕሬዝደንትነት ስልጣን ማንሳቱን ዛሬ ባወጣው መግለጫ ላይ ገልጿል። የደብረ ጽዮን የህወሓት ቡድን በአጠቃላይ አምስት የጊዜያዊ አስተዳደሩ የካቢኔ አባላት ነው፣ ሁለት የቢሮ ኃላፊዎችና ሰባት የዞን አስተዳዳሪዎችን ነው ከኃላፊነት አውርጃለሁ ያለው። ከኃላፊነታቸው የተነሱት ሰዎች ከዛሬ ጀምሮ የክልሉን ጊዜያዊ አስተዳደር መምራት እንደማይችሉ የገለጸው ቡድኑ ጌታቸውን ማን ሊተካቸው እንደሚገባም ከፌዴራል መንግስቱ ጋር በመነጋገር ላይ እንደሚገኝም አሳውቋል። ዛሬ በመግለጫው ተሰናብተዋል ከተባሉት ውስጥም በየነ ምክሩ፣ ክንደያ ገብረ ህይወት፣ ሀጎስ ጎደፋይና አልማዝ ገብረ ጻዲቅ ይገኙበታል። ጌታቸው ረዳን ጨምሮ ከኃላፊነት አንስቻቸዋለሁ ባላቸው አመራሮች ምትክ የመደባቸው ኃላፊዎች ዝርዝር ቡድኑ ይፋ ያደረገ ሲሆን በካቢኔው ሹመት ላይ ከመደባቸው መካከልም አማኑኤል አሰፋና አብርሃም ተከስተ እንደዚሁም ፍስሐ ሀብተ ጽዮን ይገኙበታል። እዚህ ለመድረስ ምክንያት ናቸው ያላቸውን በርካታ ጉዳዮችን የሚዘረዝረው መግለጫው የአቶ ጌታቸው ረዳ ቡድንን የክልሉ ብሔራዊ ጥቅምን አሳልፎ በመስጠት፣ ህወሓትን በመክፈል፣ የፕሪቶሪያውን ስምምነት ባለቤት ለማሳጣት በመስራት፣ ህወሓት ውስጥ ሆኖ ህወሓትን ለማፍረስ በመንቀሳቀስ፣ በዘረፋና ጦርነትን ማስፈራሪያ በማድረግ በስልጣን ላይ ለመቆየት በመጣር የክልሉ ጥቅሞችን አሳልፎ በመስጠት ወንጅሎታል። የትግራይ መልሶ ማልማት ስራዎችን ለማከናወን፣ ስምምነቱን ለማስፈጸም፣ የጄኖሳይድ ተጠያቂነትን ለማስፈንናም ለምርጫ ምቹ ሁኔታን ለመፍጠር የተቋቋመው ጊዜያዊ አስተዳድሩ ጥገኛ ባለው ቡድን ተጠልፏል ሲል የገለጸው መግለጫውም ይህ ቡድን አስተዳድሩን የስግብግብ ስልጣን መጠቀሚያ አድርጎታል ሲልም ከሷል። የድርጅቱ የዛሬው መግለጫ የትግራይ ሰራዊትን በማዳከም ራሱ ወታደራዊ ስርዓትን ፈጥሮ መኖር የሚሻ ቡድን ነው የሚል ክስም አክሎበታል። እነዚህንና መሰል ክሶችና የሹምሽር ዝርዝሮችን ያካተተው በደብረ ጽዮን ገብረ ሚካኤል የሚመራው ህወሓት ያወጣውን መግለጫ በተመለከተም ከነ አቶ ጌታቸው ረዳ በኩል ይህንን ዘገባ እስካጠናቀርንበት ጊዜ ድረስ የተሰጠ ምላሽ የለም።